አብርሽ ማራኪ ቲዩብ ላይ ሩታዬ ጣፋጭ ናት ትጣፍጣለች ተብሎ ተበላ ተበላ፣ ዘንድሮ ተበላ። አብርሽ እንደው ምን ነው በቀረብህ፣ እኛንም ማሰቃያችሁን እኮ ወዮ። ዛሬ እንግዲህ ሩታዬ ጉድ ስሙማ ልንገራችሁ፣ ዳኒ ቤት ሂዳ፣ ጽጌ ቤት ሂዳ፣ ከዛ ዳኒ ምን ቢሆን ጥሩ ነው ጽጌ የጠበቀችው ይቅርታ ሩታዬ ወደ ህይወትሽ ተመለሽ ይላታል ብላ ነበር። እሱ ደግሞ እናቴ ተንበርክኮ ውዴ ፍቅሬ አንድ እድል ስጭኝ፣ ነገሮችን በቀላ ስደስትሽ አብርሽ ከሆነሽ በፍጹም ደስተኛ አይደለሽም ቢላት፣ ሩታ ደግሞ ጓገጭ፣ ጽጌ ማልቀስ። እንዴ ሲጀመር ቤትሽ የጠራሻቸው ለምን ሆነና ታለቅሻለሽ? ይህንን ድራማ ማን ያሸንፍ ይመስላችኋል? ዳኒ ነው ወይስ አብርሽ ማለት ነው? እንዴ ግራ አጋቡን እኮ ምን ማለት ነው? በዚህ ልክ በቃ ሩታዬም ጓገጭ አለች። እኔ አልፈልግም፣ ህይወቴን በጥብጠኸዋል። እኔ ካብርሽ መለየት አልፈልግም፣ እወደዋለሁ፣ አፈቅረዋለሁ፣ ለሱ ስል ብዙ ህኝለታለሁ፣ ተወኝ ብለው ነበር። እሱ ደግሞ እናቴ በቃ አብርሽ ከሆነች ደስተኛ አይደለሽም፣ አብርሽ ቢወድሽ ኑሮ ከቤት አያባረርሽም፣ አብርሽ ቢያፈቅርሽ ኑሮ እንደዛ አይጮህብሽም፣ አያስደስትሽም። እኔ ላስደስትሽ። እኔ የምለው ይሄ ወንድነት ካለ ታዲያ ዶሮ በእጅህ እንደነበረች ለምን አሳልፈ ሰጠኸው? ለምን ተውካት? የዛኔ ስለሌላት የዛኔ ታዋቂ ስላልሆነች ነው። ዛሬ ላይ እንደዚህ እንደዚህ ሽንቅርቅርቅርቅር እያልክ እየመጣህ ልጅቱን እዳ ግብት የምታረገው ማለት ነው። ግን የዚህን ድራማ ዋና አክተሮቹ ሩታና አብርሽ ናቸው። ላላ ሩታና ዳኒ ምርጥ በቃ አቤት ዳኒ አቃጣይ ነው። እና ዛሬ ለማንኛውም comment ኦችዬ ፈታ ነው ያሉት። በቃ ሳቅ በሳቅ የምን ለቅሶ እንዴ! ለቅሶማ በቃን እኮ በቃ ጨረስን ማለት ነው። እና ድራማ ነው ሩታ ቤቱ ከሄዴ በቃ ድራማ ነው እያላችሁ ነበረ እንዴ? ምን ችግር አለው ብትሄድ? ሂዳ ፍቅሯንም ግዴታ ማፍቀር እኮ አይጠበቅም። ሴቲቷ ጓደኛዋ እስከሆነ ድረስ መሄድ ችግር እኔ እንደውም ምን እንደተረዳው ታውቃላችሁ? ቤታቸው አንድ አካባቢ ነው የሩታና የጽጌ። እና ውዶችዬ subscribe አድርጉኝ፣ like አድርጉልኝ፣ አበረታቱኝ። እኛም ፍትፈታችንን እንቀጥላለን፣ እነሱም ድራማቸውን ይቀጥላሉ። እንግዲህ አብረን ተያይዘን እንዘልቃለን እንዘልቃለን። እኛም እነሱ የሚስሩ እኛም እንሄዳለን እና ድራማው እንደቀጠለ ነው ልላችሁ ነው። በተረፈ ግን ለቤቴ አዲስ የሆናችሁ subscribe፣ like እያደረጋችሁ አብራችሁ የቆዩ። ስለምታበረታቱኝ ደግሞ አመሰግናለሁ። እግዚአብሔር ያክብርልኝ።